ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። የዓለም ፕሬስ ነጻነትን በማስመልከት ጠቅላይ ሚኒስትር አብይ አህመድ መልእክት አስተላለፉ። የመገናኛ ነጻነት መንግስት፣ ፓርቲ ወይም አንድ ሌላ አካል ለፈለገው የሚሰጠው አሊያም ላልፈለገው የሚነፍገው እርጥባን አይደለም ብለዋል። ጠቅላይ ሚኒስትሩ በመግለጫቸው የፕሬስ ነጻነት ጠቅላይ ሚኒስትሩ በመግለጫቸው የፕሬስ ነጻነት አታከብርም ተብላ ስትወቀስ በቆየች ሀገር ዓለም አቀፉ የፕሬስ ነጻነት በኢትዮጵያ መከበሩ የተሻሻለና የተለወጠ ነገር ለመኖሩ ማረጋገጫ እንደሆነ አስታውቀዋል። የእኛ የፕሬስ ነጻነት የጋዜጠኞች ነጻነት ብቻ ሳይሆን የሁላችንም ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ፕሬሳችንን መብትና ኃላፊነታቸውን አጣምሮ በሚጓዝ መልኩ እንዲይዙ እንፈልጋለን ሲሉም አሳስበዋል። በአማራ ክልል ጃዊ አካባቢ የተገደሉ የጉሙዝ ተወላጆች ቁጥር ከተገለጸ በላይ ሊሆን እንደሚችል የቤንሻንጉል ጉሙዝ ክልል አስታወቀ። ኦኤምኤን ከክልሉ እንባ ጠባቂ ተቋም ያገኘውን መረጃ ጠቅሶ የክልሉን ጸጥታ ቢሮ ኃላፊ አቶ አበራ ባየታን ስለ ጉዳዩ የጠየቀ ሲሆን የሟቾች ቁጥር ከተገለጸ በላይ ሊሆን እንደሚችል ነው የተናገሩት። በአማራ ክልል ጃዊ አካባቢ የተገደሉ የጉሙዝ ተወላጆች ቁጥር ከተገለጸ በላይ ሊሆን እንደሚችል የቤንሻንጉል ጉሙዝ ክልል አስታውቋል። ጫልቱ ተፎ ተጨማሪ አላት።
ቀደም ሲል በቤንሻንጉል ጉሙዝ መተከል ዞን በሁለት ሰዎች መካከል የተፈጠረን ግጭት ምክንያት በማድረግ በአማራ ክልል ጃዊ ወረዳ በሚኖሩ የቤንሻንጉል ጉሙዝ ብሔር ተወላጆች ላይ በበቀል በመነሳሳት የበርካታ ንጹሐን ሕይወት ማለፉን ነው የቤንሻንጉል ጉሙዝ ሰላምና ጸጥታ ዘርፍ ኃላፊ አቶ አበራ ባየታ ለኦኤምኤን በስልክ የሰጡን መረጃ የሚያመለክተው።
አዎ፣ ትክክል ነው። እንግዲህ ቀደም ሲል ከቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ከቀበሌ ላይ የነበረ ግጭት ነው መነሻው። ያን ተከትሎ ነው እንግዲህ አማራ ክልል የአዊ ብሔረሰብ ዞን ጃዊ ወረዳ ላይ በሚኖሩት የጉሙዝ ብሔር ተወላጆች ላይ ከአማራ ክልል በታጠቁ ኃይሎች በደረሰባቸው ጥቃት በርካታ ሰው በጅምላ ማለት የሚያስችል መልኩ የሞቱበት ሁኔታ አለ እና ይሄ ነው የተፈጸመው።
ጉዳቱን አደረሰ የተባለው የታጠቀ ኃይል ከየት የመጣ ነው? የመንግስት አካል ችግሩ እንዳይባባስ ምን ስራ ሰርቷል? ብለን ላቀረብንላቸው ጥያቄም
የታጠቁ ናቸው ይሄን ጥቃት ያደረሱት። ይህን ያ ብቻም ሳይሆን ከተለያዩ አማራ በመኪናም እስከ ጃዊ ድረስ ዳግም ጥቃት ለማድረስ የተንቀሳቀሱ ነበሩ። በመከላከያ ኃይል ልመናም ተደርጎ ውይይትም ተደርጎ የተመለሱ ያለን መረጃ። ስለዚህ የታጠቁ ናቸው። የመንግስት ኃይል አይደለም። ያው አማራ ክልል ላይ እንደሚታወቀው የመሳሪያ formal አድርጎ የማስታጠቅ ፍቃድ የመስጠት ታውጆ ነበር። እንግዲህ አብዛኛው አርሶ አደር የታጠቀ ነው። ያው ይሄ ጥቃት ከተፈጸመ በኋላ ነው የመከላከያ ኃይል መረጃ ደርሷቸው ወደ ቦታው የተንቀሳቀሱ። ጥቃቱም የተፈጸመው አሳች ሰዓት ላይ ነው፣ በሌሊት 8 ሰዓት አካባቢ። በዛን ጊዜ እንግዲህ የመከላከያ ኃይሉም እዛ ወደ ፓዊና ዳንጉር እነዚህ በተለይ ቤኒሻንጉል ጉሙዝ ውስጥ ችግር የተከሰተባቸው አካባቢዎች ላይ ማረጋጋት የተሰማሩ ኃይል ከመሆኑ ጋር ተያይዞ በአካባቢው ኢንታክል ኃይል አልነበረም። ጥቃቱ ከተፈጸመ በኋላ ነው ከፓዊም ከማምቡክ ከተማም ኃይል ተንቀሳቀሰውና ለመከላከልም ሰዓቱ አመቺ አልነበረም።
በወረዳው በተፈጠረው ግጭት የበርካታ ንጹሐን ሕይወት ያለፈ ሲሆን ከግጭቱ የተረፉ ዜጎችም በአሁኑ ወቅት አስፈላጊው እርዳታ እየተደረገላቸው እንደሆነ ነው አቶ አበራ በስልክ የነገሩን።
መተከል ዞን ግልገል በለስ ከተማ የሁለተኛ ደረጃ ትምህርት ቤት ውስጥ ነው ተጠልለው ያሉት። ፓዊ ሆስፒታል ላይ የተጎዱት ሕክምና እርዳታ እየተደረገላቸው ነው። ያው የተወሰነ እነዚህ የቀላል ጉዳት የደረሰባቸውና አንዳንዶቹ ደግሞ እዛ በግልገል በለስ ሁለተኛ ደረጃ ትምህርት ቤት ተጠልለው ያው የተወሰነ ሰብአዊ እርዳታ እየተደረገላቸው ነው በዛ በመንግስት መዋቅር። አሁን አንጻራዊ ሰላም አለ። የመከላከያ ኃይል ተመድቦ ነው ያለው። በዚህ በኩል ጃዊ ወረዳ ላይ አንጻራዊ ሰላም አለ። በቂ ኃይልም ስለተመደበ አካባቢው አሁን ወደ ቀድሞ ሰላሟ ከጊዜ ወደ ጊዜ እያደገ የመጣበት ሁኔታ ነው ያለው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ አሰማኝ አስረስ በበኩላቸው ለጋዜጠኞች በሰጡት መግለጫ ማንነታቸው ያልታወቁ ታጣቂዎች የሰው ሕይወት ማጥፋታቸውንና የክልሉ መንግስት ጉዳዩን እያጣራ መሆኑን ነው የተናገሩት። የደረሰ ጉዳት መጠን እንደተጣራ ለሕዝብ እናሳውቃለን ያሉት አቶ አሰማኸኝ በተለያዩ መገናኛ ብዙኃን የሚገለጹ ቁጥሮች የተሳሳቱ ናቸውም ብለዋል። በአማራ ክልል ጃዊ በሚባል አካባቢ በጉሙዝ ተወላጆች ላይ የተፈጸመው ጥቃት በክልሉ ውስጥ በሚኖሩ ብሔሮችና ብሔረሰቦች ላይ በአንዳንድ ፖለቲካ ቡድኖች የተነጣጠረ ጥቃት አካል እንደሆነ ኦኤምኤን ያነጋገራቸው የፖለቲካ ተንታኞች ገለጹ። ከቅርብ ጊዜ ወዲህ ተመሳሳይ ጥቃቶች በክልሉ ውስጥ ባሉ ብሔሮችና ብሔረሰቦች ላይ በታጠቁ ኃይሎች እየተፈጸሙ ነው። ይህ ደግሞ የተቀነባበረ አካሄድ ስለመኖሩ ማሳያ ነው ብለዋል። አስተያየቶቻቸው እንደሚከተለው ይቀርባል።
በእውነት እኮ ይሄ ነገር ይሄ የመጀመሪያ ሳይሆን ሁለተኛ ወይ ሶስተኛ ጊዜ ሊሆን ይችላል። በአማራ ክልል ውስጥ ላሉት ብሔሮች የአማራ ክልል የታጠቀ ኃይል ወይም ከዚህ በፊትም እኮ በተደጋጋሚ የተገለጸ ነው። የሰሜን እዝ ዋና አዛዥ ሜጀር ጀነራል ጌታቸው ጉዲና ከዚህ በፊት ገልጸውታል። በአማራ ክልል ውስጥ የሚካሄደውን የጸጥታ መደፍረስ የሚመሩት በአማራ ክልላዊ ብሔራዊ ክልላዊ መንግስት ውስጥ ያሉ የመንግስት አካላት የጸጥታ አካላት እንደሆኑ፣ ሌሎች ደግሞ የፖለቲካ ፍላጎት የተለየ የፖለቲካ ፍላጎት ያላቸው ሰዎች በቅንጅት እንደሚመሩት already የታወቀ ነገር ነው። አላማውም ይታወቃል። Already ትላንት እኔ ከተለያዩ mass media ዎች ላይ ወይንም ከማህበራዊ ድረገጾች ላይ ከ250 ሰዎች እንደተገደሉ ሰምተናል። ይሄ ከዛም በፊት እኮ ሲፎክር ነበር ማለት ይሄ ነገር እንደሚደረግ አንዳንድ የፖለቲካ አመራሮች እኮ ይሄንን በግልጽ ይሄንን ነገር ለማድረግ ሲፎክሩ ሲዝቱ እንደነበር ይታወቃል። ክልሉ ምንድን ነው የሚያሳየው? ፈጽሞ ክልሉ በሌሎች የፖለቲካ ኃይሎች መጠለፉን ነው የሚያሳየው። የአማራ ክልል
እየተደረገ ያለው ነገር ምንድን ነው? እነዚህን ብሔር ብሔረሰቦች በአማራ ክልል ውጭ ያሉትን እና በአማራ ክልል ውስጥ ያሉትን አፍኖ አንበርክኮ እነሱ ማንነታቸውን አጥፍቶ በራሳቸው በሚመቻቸው የግዛት አከላላቸውን አስፋፍቶ ነው። በቤኒሻንጉል ሲደረግ የነበረው፣ በከሚሴ ሲደረግ የነበረው፣ በሌሎች እዛ ውስጥም ቅማንት፣ አገው አካባቢ ሲደረጉ የነበሩ ጥቃቶች ሁሉ ግዛት የማስፋፋት ነው። በአንድ በኩል ህገ መንግስቱንና ፌዴራል ስርዓቱን አንፈልግም፣ ይፍረስልን፣ አይወክለንም ይላሉ። በአንድ በኩል ደግሞ በራሳቸው በብሔር ተደራጅቶ ሌሎችን ብሔሮች፣ ብሔር ብሔረሰቦች አፍኖ አንበርክኮ በጉልበት የራሳቸውን ግዛት ለማስፋፋት እና የራሳቸውን በሚመቻቸው መልኩ ስርዓት ዘርግተን አንበርክከን እንገዛቸዋለን ነው። እንግዲህ ከዚህ ውጪ ተነስቶ አንድ ቡድን ከክልል ክልል እየተዘዋወረ ታጥቆ በእንደዚህ አይነት መልኩ መንግስት እንደሌለ በሚቆጠር መልኩ ህዝቦችን፣ ዜጎችን እንደዚህ ሲገል፣ ሲጨፈጭፍ፣ ተኩሶ ሲገል በጣም
ዜጎች በአሰቃቂ ሁኔታ መገደላቸው አሳዝኖናል ሲሉ ኦኤምኤን በስልክ ያነጋገራቸው አክቲቪስቶች ጃዊ በተባለ አካባቢ የደረሰውን የዜጎች መጨፍጨፍ አወገዙም። መንግስት አደጋ ሳይደርስ ቀድሞ መከላከል ባለመቻሉም አዝናል ብለዋል። አስተያየቶቻቸውን ጫልቱ ተፎ እንደሚከተለው አዘጋጅታለች።
እንግዲህ ያው ግድያ በጣም አስፈሪ ነው። በኢትዮጵያ ታሪክ በጣም አደገኛና አሰቃቂ የሚባል ግድያ ነው ማለት ይቻላል። አዎ፣ አንደኛ መንግስት የተለያዩ ሀሳቦችን ሊያስተናግድ የሚችል ሰፊ የ political ምህዳርን ዘርግቶ ፖለቲካውን accommodating እና ህብረ ብሔራዊ ከማድረግ አንጻር ከፍተኛ ስራ መስራት አለበት። የሁሉም ድምፅ የሚሰማበት ሀገር መሆን አለበት። ይህ ሀገር አሁን እየታየ ያለው የተወሰነ ቡድን አንዳንድ አጀንዳዎችን አጋግሎ ህዝብን በማይሆን መልኩ በሚያጦዝበት ጊዜ መንግስትም ያንን ነገር ተቀብሎ ብቻ የሚሰራ ከሆነ የተለመደ አኳኋን እየሆነ ነው ያለው። ከዛ መንግስትም በዚህ መልኩ በመርህና በህገ መንግስትና ህግ መሰረት ብቻ ከመመራት አንጻር ከፍተኛ ስራ መስራት ይኖርበታል። በዚህ በኩል ደግሞ በዚህ በአክቲቪዝሙ በኩል ያሉ ሰዎች በጣም ዋልታ ረገጥ የሆኑ ሀሳቦችን ብቻ ይዞ ከማጦዝ ይልቅ ወደ መሀል ሀሳብ ተጠግቶ እውነት ላይ መሰረት ያደረገ ትግል አድርገው ለህዝብ የሚጠቅም ፖለቲካዊ environment ለመፍጠር ቢሰሩ መልካም ነው ብዬ አስባለሁ።
ያየሁት ነገር ባጭሩ እኔ እውነት ለመናገር በጣም የሚዘገንን ነገር ነው። ይሄም ምንድን ነው? ዳግም ወደኋላ ተመልሼ የአኝዋክ ጋምቤላ ላይ የተፈጸመውን የአኝዋክ እልቂትን ያስታወስኩበት ነው ማለት ይችላለሁ። ለየት የሚያደርገው በተለይ ብዙዎቹ የሞቱት አሁን ህጻናት ናቸው፣ ሴቶች ናቸው። ወንዶቹ አብዛኛው ጊዜ ጉልበት ያለው ሩጦ ሩጦ አምልጧል። ሁለተኛ የበቀል እንትን መሆኑ ነው ጉዳዩን ትንሽ ውስብስብ እንዲሆን የሚያደርገው። አሁን ሰዎች ከተለያየ ቦታ ነው እየተለቀሙ፣ ሬሳዎች የሞቱ ሰዎች ከተለያየ ቦታ ነው እየተለቀሙ ያሉት። ስርዓቱም ጥርጣሬውም እርስ በራስ በነገር መተያየቱም እንደቀጠለ ነው። መንግስት ከመጀመሪያው አሁን እንደ አጠቃላይ እንደ ሀገሪቷ ሁኔታ ስናይ ትልቁ ችግር ምንድን ነው? እንትን እያደረገ አይደለም፣ ቀድሞ እየተከላከለ አይደለም። ሰዎች ተጨንቀው ተቸግረው ሞተው አልቅሰው ድረሱልኝ ጥሪ ከሰማ በኋላ ነፍስ አድን መስሎ ለመታየት ነው እያደረገ ያለው።
በጣም ሊወገዝ የሚገባ ጉዳይ ነውና ይሄ የሚያሳየው መንግስት ህግ ማስከበር እና እነዚህን አካላት ድርጊታቸውን እንዲታቀቡ አስተማሪ እርምጃ ባለመወሰዱ ነው። ሌላ ቦታ በተደጋጋሚ የሚከሰት ነውና አንድ ሰው ወንጀል ሊፈጽም ይችላል። ግን ያ ወንጀልን በወንጀል መመለስ ሌላ ተጨማሪ የባሰ ጥፋት ማድረስ ስለሆነ ስህተትን በስህተት ማረም አይቻልም።
ግጭት፣ ስርዓት አልበኝነትና ህገወጥ አካሄዶችን ትኩረት ሰጥቶ መልክ ማስያዝ የመከላከያ ሰራዊት ግዴታ ነው ሲሉ የኢፌዴሪ መከላከያ ሚኒስትር አቶ ለማ መገርሳ ተናገሩ። በቅርቡ የመከላከያ ሚኒስትር ሆነው የተሾሙ አቶ ለማ ትናንት በመኮንኖች ክበብ የአቀባበል ፕሮግራም ተደርጎላቸዋል። መከላከያ ሰራዊቱ የአገሪቱን ሰላም በማስጠበቅ በኩል ጠንክሮ እንደሚሰራ ሚኒስትሩ በፕሮግራሙ ላይ ተናግረዋል። ውስጣዊ ሰላማችንን ማስጠበቅ ካልቻልን የውጭ ተጋላጭነታችንን የሚጨምር መሆኑን መገንዘብ ያሻል ያሉት አቶ ለማ መገርሳ በሀገሪቱ የሚስተዋለውን ህገወጥ አካሄድና ስርዓት አልበኝነትን መልክ ማስያዝ የመከላከያ ሰራዊቱ ኃላፊነትና ግዴታው መሆኑን ተናግረዋል። የመከላከያ ሰራዊቱ በርካታ ተጋድሎዎችን በመፈጸም ላይ ያለ የሀገር አለኝታ ነው ያሉት አቶ ለማ ተገቢውን ክብር ማግኘት እንዳለበትም አሳስበዋል። ሰራዊቱን ዘመኑ ከሚጠይቀው ብቃት አንጻር በማዘመን ሙሉና ጠንካራ ለማድረግ ተግተን እንሰራለን ነው ያሉት አቶ ለማ መገርሳም። ምንጭ ከመከላከያ ሚኒስቴር ድረገጽ ነው ያገኘነው። የዜጎችን ሕይወት ያጠፉ፣ አካል ያጎደሉና ንብረት ያወደሙ ግለሰቦችና ቡድኖች ላይ የሚወሰደውን እርምጃ አፋጣኝ ሊሆን እንደሚገባ የሕዝብ ተወካዮች ምክር ቤት አሳሰበ። በሀገሪቱ የተለያዩ አካባቢዎች በተከሰቱ ግጭቶች የተፈናቀሉ ዜጎች ድምፅ ያካተተ ሚዛናዊ የመስክ ምልከታ ሪፖርት ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። የግብረ ኃይሉ አስተባባሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሪፖርቱ ሚዛናዊና ተገቢ መረጃዎች መካተታቸውን አረጋግጠዋል። የመስክ ምልከታ ጥናቱ ለተፈናቃዮቹ በቂ ምላሽ ለመስጠት ድምጻቸው እንዲሰማ ለማድረግ ከፍተኛ ሚና እንደሚኖረውም ተናግረዋል። ከዚህ ባለፈ ተጠርጣሪዎችን ለሕግ የማቅረብ ስራ ተጠናክሮ እንደሚቀጥልም ምክትል ጠቅላይ ሚኒስትሩ ገልጸዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው የፊታችን ማክሰኞ በተመሳሳይ መልኩ የሕግ የበላይነትን በማስከበር ረገድ የተከናወኑ ተግባራትን ለሕዝብ ተወካዮች ምክር ቤት እንደሚቀርብ በመግለጽ እስካሁን 680 ያህል ተጠርጣሪዎች በቁጥጥር ስር ውለዋል ብለዋል። የ400 ተጠርጣሪዎች ጉዳይ በፍርድ ሂደት ላይ እንደሚገኝ ጠቅሰው ተጠርጣሪዎቹ እንዳይያዙ ከለላ የሚያደርጉ ክልሎች መኖራቸውን አስታውሰዋል። 760 ሺህ ዜጎችን ባለፉት 2 ወራት ወደ ቀያቸው ለመመለስ የተደረገው ጥረትም ስኬታማ መሆኑን የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ገልጸዋል። በሶስት ምዕራፍ ተፈናቃዮችን መልሶ ለማቋቋም የሚደረገው ጥረት ተጠናክሮ እንደሚቀጥልም ኮሚሽነሩ ተናግረዋል። በሁሉም ክልሎች መንግስት አጥፊዎችን ለይቶ ለሕግ የማቅረብ ስራ ላይ ሊያተኩር እንደሚገባም ቡድኑ የመፍትሄ ሀሳብ አስቀምጧል። የሕዝብ ተወካዮች ምክር ቤት የዶክተር ነጋሶ ጊዳዳን የቀብር ስነ ስርዓትና ብሔራዊ የሀዘን ቀንን አስመልክቶ የቀረበለትን የውሳኔ ሀሳብ አጸደቀ። በውሳኔው መሰረትም የዶክተር ነጋሶ ጊዳዳ የቀብር ስነ ስርዓት በወታደራዊ አጀባ የሚከናወን ይሆናል። በቀጣይ የሚወሰነው መሰረትም የአንድ ቀን ብሔራዊ የሀዘን ቀን በመላ ሀገሪቱ እንደሚታወጅ ምክር ቤቱ ውሳኔ አሳልፏል። እንዲሁም በጸደቀ ውሳኔ መሰረት የቀብር ስነ ስርዓቱ ሙሉ ወጪውን መንግስት እንደሚሸፍን ተገልጿል። የቀድሞ ፕሬዝዳንት የቀብር ስነ ስርዓት የመንግስት ከፍተኛ ባለስልጣናት፣ ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት ፊንፊኔ በሚገኘው በጴጥሮስ ወጳውሎስ መካነ መቃብር እሁድ ሚያዝያ 27 ቀን 2011 ዓ.ም ከቀኑ 9 ሰዓት ይፈጸማል። ተመልካቾች፣ ዜናዎቻችን እኒሁ ነበሩ። ስለተከታተላችሁ እናመሰግናለን።